እንደ ሰው በተለይ ደግሞ እንደ ሴት ትዳር ይዘህ ልጆች ወልደህ መኖርን ትመኛለህ። እና የንስሐ አባትም ማለት አባቴን ላዋያቸው ሄጃለሁ እና ስነግራቸው እንደ የሆነ ማለት በጣም የመጨረሻ ተስፋ በቃ የቆረጥኩበት በራሴ በዚህ ተፈጥሮዬ ተስፋ የቆረጥኩት በሳቸው ነው። እና በጣም ደነገጡ። ማለት ከእግዚአብሔር ነው ከሴጣን ነው የሚያስብል አይነት ነገር ነው።
ሰላም ጤና ይስጥልኝ ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ነው ያለነው። እንኳን ደህና ቆያችሁ እንላለሁ። እንግዲህ ከትንሽ ጊዜ ተለያይተን ነበረ። ያው የዩቲዩብ ህግ አንዳንድ ነገሮች ተጽዕኖ ፈጥረውብን ነበር። በእናንተ ብርታት እዚህ ጋር ደርሰናል። ለማንኛውም ዛሬ በድጋሚ ተመልሰን መጥተናል። ፕሮግራሙን like ማድረግ አትርሱ። Subscribe ያደርጋችሁ ቤተሰቡን share ያደርጋችሁ ወዳጅ ዘመድ ጋር አድርሱልን። የእናንተ like ማድረግ ከመዘጋት ያድነናልና like በማድረግ እርዱን እንላለን። መልካም ቆይታ። እንግዲህ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ዛሬ እንግዲህ ያው ከረጅም ጊዜ ቆይታ በኋላ በተደጋጋሚ ቀጠሮን ያገኘንሽ።
እውነት ነው።
እሺ፣ እስቲ ዛሬ ምንድን ነው ልታወሪን የወደድሽው ሀሳብ?
እሺ፣ ያው ማለት ከዚህ በፊት በነበሩት ቪዲዮዎች ላይ የተለመደ ነገር ነው ማለት ታይቶ ነበር ከዚህ በፊት። እና ማለት ሀሳቤ አዲስ ነገር አይደለም፣ ግን በህይወትህ ያው ስታወራው የሚቀልክ ነገር ስላለ እሱን ለማዋየት ነው። ያው ከአንድም ሁለቴ ማለት እንደዚህ interview ለማድረግ እና እናንተን ለማናገር ሞክሬያለሁ። ግን ውስጤ ማለት ያው ትፈራለህ፣ ህይወትን ስትናገር ብዙ ነገሮች አሉና በዛ ላይ ትንሽ የማይመቹ ሁኔታዎች ውስጥ ስለነበርኩኝ እዚህ መቅረብ አልቻልኩም እና በጣም እድለኛ ነኝ ብዬ ነው የማስበው ዛሬ እዚህ ቦታ በመገኘቴ ፈጣሪ ረድቶኝ ነው። እና ያው ሀሳቤን ለመጀመሪያ ያክል የምኖረው ተወልጄ ያደግኩት እዚያው ነው፣ አዲስ አበባ ነው። የምኖረው ግን ህንድ ውስጥ ነው። ያው እንግዲህ ትንሽ የኔ ሀሳብ ከሌላው የሚለየው ህይወቴ ትንሽ ማለት ከባህላችንም ማለት ካለው ከሰው አሁን ላይ የአብዛኛውን አስተሳሰብ ከእነሱ ትንሽ ለየት ያለ ነው፣ ወጣ ያለ የሚጋጭ ባህሪ ነገር ነው። እና ያው ለመናገር ያክል ሀሳብ ትንሽ ጭንቀትን ለማቃለል ያክል ነው የመጣሁት እና እድሉን ስለሰጣችሁኝ ደግሞ በጣም አመሰግናለሁ።
መልካም፣ እንግዲህ ያው የሀበሻ ጨዋታ ቤተሰብ ሰው ከሰው ይማራል ብለን፣ ሰው ደግሞ በመናገር በራሱ አንድ ህመምን መፍትሄ ነው። መናገር ለሰው ማይነገር ነገር መናገር ራሱን የቻለ አንድ መፍትሄ ነው። ከዛ ሁሉም የሀበሻ ጨዋታ ቤተሰብ በራሱ መንገድ ይሆናል ባለው መንገድ የሚሻለውን መንገድ ይጠቁሙሻል። Comment ላይ ይጽፉልሻል። በግል ሊያገኙሽ የሚፈልጉ ሰዎች በግል ያገኙሻል። ስለዚህ እስቲ እንወያይ፣ አብረን ለችግሩ ደግሞ መፍትሄ እንፈልጋለን።
እሺ፣ ያው ማለት ለማዋየት ትንሽ ስለሚከብድ ነው፣ ተፈጥሯዊ ነገር ስለሆነ አብዛኛውን ሰው ይደነግጣል እንደዚህ አይነት ነገሮችን ሲሰማ። ማለት የሚረዳክ ሰው አለ፣ አንዳንዴ ደግሞ እንትን የማይልክ ሰው አለ። እናንተ ምናልባት የብዙሃኑን ችግር ለመቅረፍ ስለሆነ በእንደዚህ አይነት ቦታ ላይ የተገኛችሁት እንደ ችግር ትረዱኛላችሁ ብዬ ስላሰብኩ እንጂ ለራሴ ራሱ ብዙ ጊዜ እለዋለሁ፣ በቃ እኔ የተለየው ፍጥረት ነኝ፣ እንደዛ ነበር የማስበው። አንድ ነገር እኛ ባህል ብዙ ጊዜ ከተለመደው ነገር ውጪ ማሰብም ሆነ እንደዚህ ነገሮችን እንትን ማለት አይችልም እና ለመናገርም ለሰውም ምንም ነገር አልፈልግም። እና ከልጅነቴ ጀምሮ እናቴ ነበረች አይዞሽ ማለት ያሉትን ነገሮች ሁሉ ሸፍና ከሰው እንዳልተለየው በቃ ያለሁበትን ነገር ማለት እንዴት ልበል በቃ ምንም በቃ ከ environment ኡ ጋር ተመሳስዬ እንድኖር ነበረ የምታደርገኝ። እና እናቴን በአጋጣሚዎች አጥቻታለሁ እና ካጣኋት ጊዜ ጀምሮ ግን እኔ ራሴ ላይ በጣም እንትን ይለኝ ነበረ፣ ማለት ከራሴ ጋር ነበር የምጣለው። ማለት ፈጣሪ ለምንድን ነው ለምንድን ነው አይባልም። ፈጣሪ ግን ያው እንዴት እኔ ላይ ብቻ እል ነበረ። ማለት ሰው ፈልጎ ጾታውን ሊቀይር ይችላል። ወንድ ሴት ሊሆን ይችላል፣ ሴት ደግሞ ወንድ ሊሆን ይችላል። አሁን ባለንበት ዓለም ላይ የሚታወቅ ነገር ነው። እኛም ሀገር ላይ አሁን ላይ በጣም በሰፊው የሚስተዋል ነገር ነው እና የኔ ግን ከዛ ወጣ ያለ ነው። ተፈጥሮዬ ከዛ ለየት ያለ ነገር ነው እና ከልጅነቴ እናቴ ስትደግፈኝ ስታግዘኝ እዚህ ደርሻለሁ። እግዚአብሔር ይመስገን በሷ ማለት የእሷን ሀሳብ ለማሳካት ነው። ይህን ያህል ማለት አሁን ላይ የምጨናነቅበት ነገር የለም። ግን ሁኔታዎቹን እንደ ሀሳብ ለማውራት ነው። እና እኔ የሁለቱም ጾታ ባለቤት ነኝ። ሁለት ብልት ነው ያለኝ እና እዚህ ሀገር ላይ ማለት አልተስተዋለም ነገር። እኔ የማውቃቸው ልጆች አሉ፣ ግን መጀመሪያ ላይ እንደዚህ አይነት ነገር እንደሌለ ነው ከልጅነት ጀምሮ እያሰብኩት የነበረው። እናቴም ስትለኝ የነበረው በቃ ይሁን ማለት እሷም የሰማችው ነገር ስለሌለ። እና ከልጅነቴ ታሪክ ወደኋላ መለስ አድርጌ ስነግርህ እንደነገርኩህ እዚሁ አዲስ አበባ ነው የተወለድኩት፣ ያደግኩትም እዚሁ ነው። እና እስከ 18 ዓመቴ ድረስ ከእናቴ ጋር ነበረ የምኖረው። እና 18 አካባቢ ላይ 11ኛ ክፍል ተማሪ እያለሁኝ እናቴን አጣኋትኝ። እና ከቤተሰብ ጋር ነበር የምኖረው። እኔ ነኝ ልጅ ያለኋቸው። ከዛ በኋላ ግን እናቴ ማለት በቃ በመሀል በጣም ብዙ ነገር ተወዛግቤ ነበር። በምክንያት ነው እግዚአብሔር ሁሉን ነገር የሚያደርገው። እኔንም የፈጠረኝ በምክንያት ነው፣ የሚሆንብኝ በምክንያት ነው። እና አንድ ብርታት ምላት እናቴን ሳጣ ብዙ ነገር ተጨልሞብኝ ነበር። ግን እግዚአብሔር ይመስገን ያልፋል ሁሉም ነገር። ከዛ እያልኩኝ እናቴን መሞት ማለት ለመጽናናት እየሞከርኩኝ ብዙ ነገር አለ ስልህ ከሰው ጋር even ለማውራት ራሱ ሳስብ ነገ የሆነ የልቤ ሰው የምለው ነገር ይመጣና ሴትም ብትሆን ወንድ የልቤ የምለው ማለት በቃ የሆነ ደረጃ ሊደርስና ይሄ ችግር ይፈጠራል። እነሱ ስለማያውቁት ስለማይረዱኝ ለምን እላለሁ። በቃ ማውራው ከእናቴ ጋር ብቻ ስለነበርና የሆነ ሰዓት ላይ ወደ 10ኛ ክፍል እያለሁ ማትሪክ ሳልፈተን በፊት ህይወቴ ውስጥ በጣም ማለት ትልቅ ቦታ አለው የምለው ሰው ነበረ። በጣም ማፈቅረው ልጅ ነበረ እና ማለት ሳናስበው ነው ፍቅር ውስጥ የገባ ነው። እናወራለን በቃ ማለት በጣም መቅረብ ይፈልጋል። ግን እኔ ራሴን ገብቶሃል የሆነ ችግር ሲኖርብህ ያን ነገር እንትን ትላለህ እና ወደ ኋላ ነበር የምመለሰው ለራሴ። የሆነ ማለት ጎትቶ የሚከተኝ ነገር አለ ከልጁ ጋር እንዳወራ ፍቅር ውስጥ እንድንገባ ምናምን የሚያደርጉ ነገሮች አሉ። ግን በሰፊው ሌላ ጊዜ አጫውትሃለሁ ማለት ረጅም ታሪክ ስለሆነ። እና ከልጁ ህይወት መውጣት ፈለግኩኝ። ብዙ ነገር ተፈጥሯል ከሱ ጋር ራሱ ማለት በእኔ ምክንያት ብዙ የሆነው ነገር አለ። እኔም ሳልወደው ቀርቼ ወይ ሳላፈቅረው ቀርቼ ሳይሆን ብዙ ችግሮች ስለነበሩብኝ ነው። እና ልክ ከ11ኛ ክፍል በኋላ ትምህርቴን ለማቆም ወሰንኩኝ። ትምህርቴን ለምን እንዳቆምኩኝ ስነግርህ አባቴ ታማሚ ነው፣ የስኳር በሽተኛ ነው፣ ጡረተኛ ነው። እና በቃ እናቴ አደራ ብላ ማለት ለእኔ ኃላፊነት ሰጥታኝ እንደሄደች ነበር የማስበው። እና ማለት በቃ አባቴን ነው ካሁን በኋላ መያዝ ያለብኝ፣ ማለት እሱ እንዲኖርልኝ ትንሽ ጊዜ ብቸኝነት እንዳይሰማኝ እያልኩኝ። በጣም መልካም አባት ነው በእውነት ያለኝ። እና ግን አባቴም ከ3 አመት በኋላ አጥቼዋለሁ። እነዛ ሁሉ ችግሮች አለፉ እግዚአብሔር ይመስገን። ከዛ ትምህርቴንም አቋረጥኩኝ እየሰራሁ በመሀል በቃ እነዚህ አባቴንም እየረዳሁ እኔም ስራ፣ እናቴ በልጅነቴ እያለሁ ቢዝነሶችን ትሰራ ነበረ እኛን ለማስተዳደር። አባቴ መንግስት ሰራተኛ ስለነበረ ያው ታውቀዋለህ ደሞዙን እና ትንንሽ ቢዝነሶች ነበሯት፣ እነሱንም ለማስኬድ ሞከርኩ፣ ግን አልሆነም። በቃ ምንም ነገር መስራት አልቻልኩም። እና አንድ ነገር የእናትን ሸክም ማንም አይረዳው። በእውነት እኛ ስናወራው ቀላል ይመስለናል፣ ግን ቤተሰብ መሸከም ምን ያህል ከባድ እንደሆነ እኔና አባቴን ብቻ ሳስተዳድር አይቼዋለሁ። እና በቃ እነዛ ሁሉ ነገሮች ተፈጠሩ። አባቴም ከ3 አመት በኋላ አጣሁት። ከዛ በኋላ በቃ ተስፋ እንድቆርጥ ብዙ ነገር ውስጤ ይመላለስ ነበረ። ግን እግዚአብሔር አለ ለመልካም ነው ብዬ ነው የማስበው። እና በቃ እነዚህ ሁሉ ነገሮች ሲደራረቡብኝ በቃ ቤተ ክርስቲያን እየሄድኩ አለቅሳለሁ። ምክንያቱም ማዋየው ሰው የለም አልኩ። የቅርብ የምለው ሰው በህይወቴ ከቤተሰቤ ቀጣይ ህይወቴ ውስጥ አንድ ሰው ነበረ። እና በቃ ሄጄ ቤተ ክርስቲያን ብቻ እሱን በማላገኝበት ጊዜ አንደኛ ነገር የማይመች ሁኔታ ውስጥ ነበር ልጁ። ማለት የኔና እሱ የነበርንበት ግንኙነት ምን መሰለ፣ ከድሮም ጀምሮ ከቤተሰቤ ጋር ቅርብ ስለነበረ ያለኝን ሀሳብ ሁኔታዎቼ ምናምን ስለሚያውቅ እሱ ብቻ ነበር የሚያውቀው በሰዓቱ እዚህ ሀገር እያለሁ። እና እማዋየው የሚፈጠሩ ነገሮች ምናምን የሚያውቀው እሱ ነበረ። እና ማለት ከብዙ ችግሮች በኋላ በብዙ ምክር ግንኙነት እናደርግ ነበረ ከእሱ ጋር። እና ለግንኙነት ብቻ ነው የምንገናኘው። ከዛ በኋላ ማለት እኔን እንደ እንዴት ልበል እንደ መርዳት ማለት እዚህ ችግር ውስጥ እንደሌለሁኝ የሆነ ማለት እንዳላስብ normal እንደሆነ ምናምን ነው እኔ እንዳስብ የፈለገው። ግን ከሆነ ሰዓት በኋላ እየተቀየረ መጣ እሱም። እና ለእኔ የሆነ እንደ እርዳታ የለም፣ በቃ ላግዝሽ ስለምፈልግ ነው፣ አንቺ የተለየሽ ነገር ማለት የተለየ ፍጥረት ነሽ ብሎ ነው። ማለት እኔ ነግሬያለሁ፣ እናቴ ከልጅነቴ አንቺ በቃ ምንም የተለየ ነገር የለሽም፣ እግዚአብሔር ይመስገን ምንም ነገር የምታጪው የለም ትለኝ ነበር። እና እንደ ሰው በተለይ ደግሞ እንደ ሴት ትዳር ይዘህ ልጆች ወልደህ መኖርን ትመኛለህ። እና በቃ እሱን ነበር እያሰብኩ ያደግኩትኝ። ግን በመሀል እንዳልኩ እናቴን አጣሁ፣ አባቴን አጣሁ። ከዛ በኋላ ግን ይሄ ማለት ጥሩ ባህሪ የነበረው ልጅ ከእናቴ ጋር አብሮ ነበር የሚመክረኝ። እና ግን ይሄ ግንኙነትን አለማምዶኝ ከዛ በኋላ ግን ይሄ የተለየሽ ፍጥረት ነሽ ማለት ካደግኩ በኋላ ወጣትነት ኤጅ ላይ ስሆን እነዛ ነገሮች ነበር የሚነግረኝ። እና ከጊዜያት በኋላ እኔ ነኝ እየለመንኩት ግንኙነት እንድናደርግ የምፈልገው የነበረው። እና ሲመጣ ራሱ የሆነ በቃ የሆነ እንዳልፈለገ አይነት የለም፣ ማለት እኔ ለራሴ ራሱ ይከብደኛል። ሰው ስትሆን የሆነ በቃ ብቻ እና የእሱም ስሜት ስለነበረ በጣም እናደድ ነበረ። እና በጣም ማለት በራሴ ተስፋ እንድቆርጥ የሚያደርገኝ ነገር እሱም ከሚነግረኝ አንጻር ቤተሰቤንም ከማጣቴ አንጻር ለራሴ በቃ የምላቸው ነገሮች በጣም ከባድ ነበርና ደውዬ ምናምን ስጠራው ላዋየው እንደምፈልግ እንትን ስለው በቃ የሚያስበው ውይ በቃ የሆነ የመሰላቸት ስሜቶች የሉም፣ እንደዛ ነው። እና ከጊዜያት በኋላ በቃ ከሱ ጋር በጣም ግንኙነት ማድረግ ፈልግ ነበር። ማለት ከሌላ ሰው ጋር እንደማልሆን የትም እንደማልሄድ ስለሚያውቅ ራሱ እንትን ይላል። እና ትዳር የነበረው ሰው ነው፣ ልጆች አሉት። እና ግን ከኔ ጋር ግንኙነት ብቻ ነበር የሚያደርገው። ይሁን አለፉ፣ እነዛ ሁሉ ጊዜያቶች አለፉ ከእሱም ጋር የነበሩት። እና ሲመጣ ሚስቱ ሁላ ትጠይቀዋለች፣ ለምንድን ነው ከእሷ ጋር እንደዚህ የምትቀራረቡት? ለምንድን ነው? ግን እሱ ማለት አብሬያት ከድሮም ጀምሮ እናትም አባትም እየነበራት የረዳኋት ልጅ ናት፣ ያገዝኳት ልጅ ናት፣ አሁን ብቻዋን ልተዋት አልፈልግም ነው የሚለው። ግን ብዙ ሰው ይጠረጥር ነበር፣ ማለት እንደዚህ አይነት ግንኙነት ሊኖር እንደሚችል ይጠረጥር ነበር። በሱም ይመስለኛል ወደኋላ በጣም እየሸሸኝ የመጣውና በቃ የኔ ስሜት ብቻ ነበር እዛ ጋር የሚከበረው። በቃ እሱ ስሜት እንደሌለው እኔ ብቻ ስሜት እንዳለኝ ነበር የሚያስበው። እነዛ ሁሉ ጊዜ በቃ ማለት በጣም ተደራረበብኝ እና የንስሐ አባትም ማለት አባቴን ላዋያቸውም ሄጃለሁ እና ስነግራቸው እንደ የሆነ ማለት በጣም የመጨረሻ ተስፋ በቃ የቆረጥኩበት በራሴ በዚህ ተፈጥሮዬ ተስፋ የቆረጥኩት በሳቸው ነው። እና በጣም ደነገጡ። ማለት ከእግዚአብሔር ነው ከሰይጣን ነው የሚያስብል አይነት ነገር ነው እሳቸው ፊት ላይ ያዩት። እና በጣም በቃ ከዛ በኋላ የንስሐ አባቴ ከደነገጡ እንዴት ነው ሌላ ሰው ማይደነግጠው እላለሁ። በቃ የምር እና በልጁም እንትን እንዳልል ማለት ይሄ እንዳልፈርድ የሚያደርገኝ በቃ የኔ ነገር የምር እንደዛ አይነት ነገር ነው፣ በጣም ማለት ወጣ ያለ ነገር ሆኖ ነው ብዬ እንዳስብ ያደረገኝ ያኔ ነበር። እና የንስሐ አባቴን ካዋየኋቸው ማለት ደግሜ እሳቸው ጋር ራሱ መሄድ ፈራሁ። በቃ አምላኬን ብቻ እያዋየሁ ወደ እቤት እመለስ ነበረ። ከዛ በኋላ ከጊዜያት በኋላ እንደ አጋጣሚ ለስራ ወደ ህንድ ሀገር በሰው ነው እና እኔ እዚህ ሀገር እያለሁኝ ሁለት ኢትዮጵያውያኖች አውቅ ነበረ። እንደዚህ ማለት የተለየ ተፈጥሮ የነበራቸው እንደ እኔ ሁለት ብልት የነበራቸውን ሁለት ኢትዮጵያ አውቃለሁ። እዛም ስሄድ ህንድ ሀገር ስሄድ የነበሩ ኢትዮጵያኖችም ነበሩና ሲነግሩኝ እኔ ሁለት ሰው እንደማውቀው እነሱም እያለ እያለ ብዙ ኢትዮጵያ እንዳለ እኔ ተነገረኝና ከዛ በኋላ ግን የምሬ ነው የምልህ የሆነ በቃ እኔ ብቻ እንዳልሆንኩ በቃ ፈጣሪ እውነትም ለምክንያት ነው ብዬ በቃ ብዙ ነገሮች እንዳገናዝበው አድርጎኛል። በቃ ከእነሱ ጋር በጣም ማለት ህንድ ውስጥ actually በጣም ብዙ ናቸው አሉ፣ እንደዚህ አይነት ማህበረሰብ አሉ ማለት ይሄ ሶስተኛ ጾታ እንደሚባል ማለት ነው። እና እንደዚህ አይነት ሰዎች አሉ፣ ግን ኢትዮጵያ ላይ ያልተለመደ ነገር ነበር የሚመስለኝ። እና እነሱም እንደዚህ ሲነግሩኝ ሁለት ማለት እዛ የማውቃቸውም ኢትዮጵያኖችም ሲነግሩኝ እንዴ ይሄ ነገር እኔ ጋር ብቻ አይደለም የተፈጠረው በቃ ምናምን ብዬ እንድረሳው ነው ያደረገኝ። ግን ያው ይመጣል፣ ሴት እንዳልኩክ መውለድ ትፈልጋለህ፣ ማግባት ትፈልጋለህ። እነሱ ነገሮች ደግሞ ስታስብ እንዴት ማለት እንዴት ብዬ ያ ማለት እኔ ሰው ሲያየኝ ምናምን ነገር በቃ ምንም አይነት ችግር የሌለብኝ ነው የሚመስለው። እና ግን ለራሴ ገና ሰው even ሊያወራኝ ሲመጣ ራሱ ቀድሜ የማስበው ያን ነገር ነው። እና እዛ በሄድኩበት ጊዜ ማለት በቃ ከነዛ ማህበረሰብ ጋር ነው የምንሆነው። ያው ይገለላል፣ ግዴታ ነው መገለል ያለ ነው። እና አዎ ማለት በቃ ከ normal ሰው ጋር አብረክ መሆን አትችልም።
እዛም እንደዚህ ነው። ያው ይሄ ማለት ራሳችሁን ስላገለላችሁት ነው ወይስ ማህበረሰቡ የህንድን ማህበረሰብ ያገላል?
No፣ እነሱ ሳይሆን የሚያገሉ ከአንተ ራስህ ታገላለህ። ገባ? የሆነ እንዳለብህ ችግር ስታስበው በቃ ያስጠላሃል ለራስህ ራሱ። እና እዚህ እየተመላለስኩ ነበር የምኖረው እና በስራ አጋጣሚ የተዋወቅኩት ልጅ ነበረ። ማለት ዋናው ሀሳቤ ከእሱ ጋር የተገናኘ ነው እና ሁሌ ደጋግሜ እለው ነበር፣ እኔ ህይወት ይኖረኛል አምላኬ፣ እኔ ወደፊት ማለት የሆነ ቦታ ላይ ደርሳለሁ እላለሁ። ማለት ትሰራለህ፣ ትለወጣለህ፣ ግን ለማ እዚህ ጋር ቤተሰብ የለኝም፣ ያለፈውም እናትና አባቴን አጥቻለሁ። ለማ ብዬ እሰራለሁ፣ ለማን ብዬ እለፋለሁ? ማለት ከበላው ከጠጣው በቃ እኔ ህይወት ይሄ ነው። ስለዚህ የሰው ልጅ ከበላ ከጠጣ ስሜት አለው እና በቃ ይሄ ነው የኔ ህይወት እላለሁ። እና ማለት ከልጁ ጋር ያለኝን ግንኙነት በጣም እወደዋለሁ። ከእሱ ጋር መቀጠል እፈልጋለሁ። ግን እንዴት ማለት ጥያቄ ነው የሚሆንብኝ እና ይከብዳል። ግን ያው
በዚህ ጉዳይ ላይ ምንም አላወራችሁም?
አላወራሁም። አዎ አላወራሁም። ማለት መጀመሪያ እናንተ ማውራት ነው የፈለግኩት እና ብዙ ጊዜ ሀሳብ ስትሰጡ በጣም እከታተላለሁ እና ያን ሀሳብ እኔ ማለት ለእኔ መልስ ይኖራቸው ይሆናል እላለሁ። አንዳንዴ ፈጣሪ በሰው ስለሚናገር ምናልባት እንግዲህ ከዚህ መሀል ከሚሰማኝ፣ ይህን ሀሳቤን ከሚረዳኝ መሀል ላይ ሀሳብ የሚሰጠኝ ሰው አይጠፋም እና ከእናንተም ከተመልካቹም ነው ማለት ሀሳብ እንዴት ሊሆን እንደሚችል ነው።
ምንድን ነው ያው ሁላችንም መርጠን ወንድ መርጠን ሴት መርጠን ሀገር አልተፈጠርንም።
እውነት ነው።
የፈጠረን እግዚአብሔር አምላክ እሱ በወደደው በእሱ ፎርሙላ ነው የተፈጠርነው እንጂ ማናችንም በራሳችን ላይ ምንም ያደረግነው ነገር የለም። ሰው ለመሆናችን እንኳ አስተዋጽኦ አላደረግንም። ስለፈቀደ ነው ሰው የሆንነው። ምክንያቱም በአባታችን ወገብ ላይ ያሉ ሚሊዮን ዘሮች ውስጥ አንዱ ዘር ነው ሰው የሆነው። ገባሽ? እና ያ ደግሞ የእግዚአብሔር ፈቃድ እንጂ የእኛ ፈቃድ አይደለም። ስለዚህ በአንቺ ላይ የተፈጠረው ነገር የአንቺ ፈቃድ አይደለም። ይሄ የእግዚአብሔር ስራ ነው እንጂ የማንም ስራ አይደለም። ህንድ ሕክምናው አለ፣ መሞከር አልፈለግሽም?
አንደኛ ነገር ማለት ይከብዳል። ባለሁበት ሁኔታ ውስጥ ይህን ነገር ማሰብ አልፈለግኩኝም። አንደኛ ነገር ስለ በቃ ተፈጥሮ ነው እንደነገርኩ አመንኩበት፣ በቃ ለመልካም ነው ብዬ አመንኩበት እና ከዚህ ጊዜ በኋላ ማለት ማድረግ ብፈልገው ያን ያደርግ ነበረ። ማለት የልጁ ማለት ያኔ በነበርኩበት ጊዜ ግንኙነት ከማድረግ ልጅ ጋር አውርተናል እንደዚህ አይነት ነገሮች፣ ግን በቃ አይሆንም የሚለውን ነገር ነው ሲቀርጽብኝ የነበረው። በቃ አንቺ አትሆኝም ነው። እና አሁን ላይ በቃ እድሜም ማለት እንደዚህ ይህ እንደሚባለው የእሳት የሚባለው ኤጅን አልፌዋለሁ፣ ግን ህይወት እፈልጋለሁኝ እና ያን ህይወት ደግሞ እኔ እንደዚህ ማለት በባህሪ ከፈጣሪ ውጪ ምንም ነገር አለ ብዬ አላምንም። ይሄ እንደዚህ በሕክምና ምናምን የሚሉትን ነገሮች ለማመን በጣም ይከብደኛል፣ ግን ብሞክረው ደስ ይለኛል። እንደዚህ አይነት ነገሮች ግን እስካሁን ድረስ ስላልሰማሁ ነው። ህንድ ሕክምናው እንዳለ አይኖ ግን እንደዚህ አድርጎ የሰማሁት ሰው ስላልነበረ ያን ነገር ለማድረግ በጣም ፈራሁኝ።
አዎ እንግዲህ ያው ጥበብን ለጠቢባን የሚሰጥ እግዚአብሔር ነው።
እውነት ነው።
ስለዚህ ሕክምናውን በጥሩ ሁኔታ ሊከናወን እንደሚችል አምናለሁ። ምክንያቱም ኢትዮጵያ ውስጥ ካለው እዛ ያለው የሕክምና ደረጃ ትንሽ ከፍ ያለ ነው። የመጀመሪያው። ሁለተኛው ነገር ሌሎች ሕክምናዎች አሉ። ማለት በዚህ የተነሳ የሆርሞን መዛባት አለ ወይ፣ ልጅ መውለድ አትችይም ወይ፣ ትችያለሽ ወይ የሚለውን የመጀመሪያዎቹን ሕክምና ማረጋገጥ። ከዛ ደግሞ አሁን ከአንድ ሰው ጋር አብረሽ ነው ያለሽው። ይሄ የሚደበቅ ነገር አይደለም። ከቀን በኋላ ጊዜ የሚከፍተው ጊዜ የሚያሳየው ነገር ነው። ስለዚህ አንድም እድሜ ማባከን እንዳይሆን በጊዜ መወያየቱ መልካም ነው። የእሱስ advisement ምንድን ነው? ምክሩ ምንድን ነው የሚልሽ? እንደዚህ ስለሆንሽ ብን ብዬ እጠፋለሁ ነው የሚለው ወይስ ተቀብሎት አብሮ ለመኖር ዝግጁ ነው ወይስ ደግሞ ሕክምናው እንድታደርግ ይፈልጋል? ምክንያቱም ያንን በማውራት ቢሆን የተሻለ ነው። የሚመጣውን ነገር እየሸሸን አንድ ቀን ሲመጣ ሰብሮን ከሚሄድ ዛሬ ተዘጋጅተንበት አሁን ብናውቀው የተሻለ ነው፣ ብዙ እድሜና ጊዜን ከምንፈጅ። እንዳልኩሽ ግን ቀለል ያሉ ሕክምናዎችን መጀመሪያ ማድረግ ምንድን ነው፣ ተፈጥሯዊ በሆነው መንገድ ልጅ መውለድ እችላለሁ ወይ? በዚህ ምክንያቶች አሉ ወይ? እንግዲህ የሕክምና ባለሙያ አይደለሁም፣ ግን እንደው እነኝን ነገሮች መጀመሪያ ሐኪም ቢያይሽ፣ ከዛም በኋላ ደግሞ አይ ህንዱን አልፈልግም የምትይ ከሆነ ደግሞ እዚህ በግል ሊያማክሩሽ የሚችሉ ዶክተሮች አሉ።
አማክረውሽ ምንድን ነው ማድረግ ያለብሽ የሚለውን በፈቃደኝነት በነጻነት ሊያማክሩሽ ይችላሉ። እነኝንም ሰዎች ልናገናኝሽ እንችላለን።
በጣም ደስ ይለኛል። ማለት አስቤው ስለማላውቅ ነው።
አዎ መጀመሪያ ሐኪሞቹን አማክሪ፣ ቀለል አድርጊው። ምናልባት በጣም ቀላል ኦፕራሲዮንም ሊሆን ይችላል። ያው እኛ የመጀመሪያ እንዲህ አይነት ነገር ሲከሰት የእርግማን ውጤት የሆነ የቁጣ መገለጫ እንደዛ አድርገን ስለምናስበው ነው። ግን አይደለም። የሰራው እግዚአብሔር ነው። እሱ በስራው ትክክል ነው። ደግሞ እንደዚህ ማበጃጀትና ማስተካከል ደግሞ ለጠቢብን ጥበብ የሰጠ እግዚአብሔር ስለሆነ ኃጢአት ነው መጥፎ ነው ብዬም አላስብም። የነፍስ አባትሽም ቢደነግጡ ምንም አይደለም። እሳቸውም ፍጹም ሰው ናቸው እንጂ ፍጹም አምላክ አይደሉም። እና ቢደነግጡም የተሰማቸውን ነገር ቢናገሩም ካደጉበት ማህበረሰብ ከኖሩበት ነገር ይሄ ነገር እንደምን ይታይ ስለነበረ ከዛም አኳያ ይሆናል እንደዛ ያሉትና በልብሽ አትዘኝባቸው።
አይ ማዘን ሳይሆን ማለት ከዛ በኋላ ለመሄድ በጣም ፈራሁ። በቃ ያን አዎ ያን ነገር ማለት የእሳቸውን ፊት በጣም ማለት ስለደነገጡ ድጋሚ ሄጄ እንደዚህ አይነት ነገሮችን ባዋያቸውም መልሰው መልስ ለመስጠት በጣም ይከብዳቸዋል ብዬ ስለማስብ ማለት እንዳልከው እርግማን ነው ተብሎ ስለሚታሰብ በጣም ይጨንቃልና እኔ ለዛ ነው ሕክምና ማድረግ የማልፈልገው።
ይገባኛል።
በቃ ይሄ የተፈጥሮ ጉዳይ ነው። በጣም ብዙ ሰው በቃ እንደዛ ነው ብሎ የሚያስቡት እና አብረውኝ ያሉትም ኢትዮጵያኖች መሞከር አይፈልጉም እና እኔ ሞክሬው ከዛ ስላለው ለዛ ነው እንጂ።
እስቲ እንዳልኩሽ ሐኪሞችን እናማክርና የእነሱን መልስ ሰምተን ወደሚቀጥለው ነገር ብትሄጂ ጥሩ ነው።
ደስ ይለኛል። እኔ ደስተኛ ነኝ።
እንግዲህ የሀበሻ ጨዋታ ቤተሰቦች የዛሬ እንግዳዬ ሀሳቧን ችግሯን ዛሬ ለማንም ያልነገረችውን ጉዳዩን መጥታ ነግራናለች። እናንተ ደግሞ ሀሳብ አስተያየታችሁን ይሆናል የምትሉትን የመፍትሄ መንገድ ያስቀምጡላት። ስለምታደርጉልን መልካም ነገር ሁሉ ብድራታችሁን እግዚአብሔር አምላክ ይክፈላችሁ። ይህም ፕሮግራም አዘጋጅተን ያቀረብላችሁ እኔ ዘላለም ወዳጄ ነህ ከሀበሻ ጨዋታ ጋር ነበርኩ። መልካም የስራ ሳምንት ይሁንላችሁ። እግዚአብሔር አምላክ በተስተካከለውና በተሳካው መንገድ ሁሉ ይምራችሁ። ክብረት ይስጥልኝ።